በስተመጨረሻም ሩታ አምርራ እምባ እየተናነቃት የፍች ጥያቄ ለአብርሽ አቅርባለች። አብርሽና ሄርሜላም እንግዲህ እንደምታዩቸው እየተመቻቹ ይገኛሉ። የአብርሽና የሩታ መጨረሻ እንዲሁም ደግሞ የሄርሜላ መጨረሻ ምን ሊሆን ይችላል የሚለውን ነገር በደንብ ሀሳብ እንሰጥበታለን። በአዲሱ ዓመት እንግዲህ ሰላም ይሆናል፣ ሰላም ይፈጠራል፣ ሰላም ነገር እንሰማለን ብለን ነበር። ነገር ግን ዙሩ እየከረረ እጅግ በጣም ወዳልተፈለገ እጅግ በጣም ወደማይያዝበት ወደማይጨበጥበት ሁኔታ እያመራ ይገኛል። የአብርሽና የሩታ ህይወት እጅግ በጣም አሳሳቢ ደረጃ ላይ ይገኛል ማለት ነው። ተመልካችን በጣም በብዙ መንገድ እየፈረደ ይገኛል ማለት ነው። በመጀመሪያ እንዴት ናችሁልኝ የተወደዳችሁ የቻናሌ ቤተሰቦች? ለአዲሱ ዓመት ትንሽ ከበድ ያለ ነገር ተፈጥሯል። ለማንኛውም ግን ያው በቪዲዮ መጣለው ብዙ ፎቶዎችንም share አረግላችኋለሁ ብዬ ነበረ። ግን የዚህ አመት ሀገሬ ላይ ሆኜ ቀኑን ለማክበር መብቃቴ ጥሩ ነገር ሆኖ ሳለ ግን የህይወትና የሞት ጉዳይ ሆኖ እጅግ በጣም አስጨናቂ ሁኔታ ውስጥ ነበርኩኝና እንኳን ቪዲዮ ልለቅ፣ እንኳን ቪዲዮ ልሰራ፣ እንኳን ጥሩ ጊዜ ላሳልፍ ይቅርና በጣም ከባድ ሁኔታ ላይ ነበርኩኝ። ብቻ ግን እግዚአብሔር ይመስገን አንድ ነገር አትምጣ አይባልም፣ መጦ ማለፉ ነውና እግዚአብሔር ይመስገን አሁን በጣም በጥሩ ሁኔታ ላይ ይገኛለሁና ያው ከዚህ በኋላም ብዙ በዓላቶች ስላሉ በአዳዲስ ነገሮች የምመጣላችሁ ይሆናል። ለአዲስ ዓመት ግን ሁሉ ነገር አልተስተካከለልኝም። በጣም ብዙ ነገሮች እንዴት ልበላችሁ ብቻ በዝርዝር ሁሉንም ነገር የምነግራችሁ ይሆናል። ዛሬ ግን እንግዲህ ስለ እኔ ላወራችሁ ሳይሆን እንኳን አደረሳችሁ መልእክቴን ለማስተላለፍ፣ መልካም በዓል በያላችሁበት ለማለት፣ የዛሬ ዓመት በሰላም ያደርሰን ሁላችንም ለማለት፣ ክፉ ነገር ሁሉ ከኛ ይራቅ ብዬ መልካም ምኞቴን ለመግለጽ እና ስለ አብርሽ ሩታም ሀሳብ አስተያየትን ለመስጠት ነው የመጣሁትኝና በመጀመሪያ ሰላምና ፍቅር እመኝላችኋለሁ በያላችሁበት የዓለም ዳርቻ በሙሉ የቻናሌ ተከታታዮች ወዳችኋለሁ። እንግዲህ የአብርሽና ስለ ሩታ ሳወራላችሁ እውነት እውነቱን ነጭ ነጩ ነው የማስቀምጠውና ባለፈው ተናግሬ የነበር አንድ ነገር፣ ጭቅጭቅ በጣም ቤትን ያፈርሳል፣ ሰይጣንን ይጠራል ወደ ቤታችን፣ እንዲሁም ደግሞ ሰላምን ያሳጣል። የእንኳን የኛን እንኳን አይደለም አብሮን ያለን ሰው የራሳችን ሰላም ራሱ ያሳጣናል። በቃ ተጨቃጫቂ የምንሆን ከሆነ ብያለሁና ሩታ አሁን ላይ በእርግጥ ስላረገዘች ነው እንጂ ሰው እያዘነላት የሚገኘው የምትናገረውም ነገር እያደረገች ያለችውም ነገር የራሷ እውነት እኮ ሊኖራት ይችላል። እውነት ለመናገር ሩታ አሁን ላይ ብዙ ሰው እየተቃወማት ነው የሚገኘው። የሚደግፏት አንድ ሁለት ሶስት ሰዎች ናቸው በሚባል ደረጃ ማለት ነው። ለምን በጣም በቃ መስመር ስታለች ሩታ ምን እንደሆነች ባይታወቅም ከሆነ ጊዜ በኋላ ለራሷም እኮ እውነት ነው እውነት ይሄ እውነት አለኝ ወይ ደግሞ ይሄ እውነት ነው ብላ የምታስበውን ነገር ነው የምትናገረው ወይ ደግሞ የምታስበውን ነገር ነው የምታደርገው። ግን ልትመለስም ልትስተካከልም አልቻለችም። ብልጠትን ልትጠቀም አልቻለችም። ብልህ ልትሆን አልቻለችም። እና ዝም ብላ በገገማው ግግም እያለች ነው። ይሄ ግግም ማለቷ ደግሞ ትዳሯንም ህይወቷንም እንግዲህ ኑሯንም በቃ ምስቅልቅሉን እያወጣ ይገኛል። እና እንግዲህ ይሄ ጉዳይ በአብርሽና በሩታ ጉዳይ ላይ በጣም ብዙ ነገር ወጥቶ ወርዶ በጣም ብዙ ነገሮች ተፈጥረው ነበር እና አሁን ላይ ደግሞ ዋና main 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 point ኣቸው የሆነችው ወይ ደግሞ ዋና በመሀላቸው የገባችው እየሆነች የምትገኘው ሄርሜላ ነች። እና አብርሽ ደግሞ እዚህ ጋር ሄርሜላ ምንም ያደረገችው ነገር የለም፣ ከሄርሜላ ጋር ምንም ነገር የለንም ቢላትም እሷ ልትሰማ ፈቃደኛ አይደለችም። የምትናገረው ንግግርም እጅግ በጣም ከባድ ነው። በተለይ በተለይ ደግሞ ቅናት የሚባል ነገር እጅግ በጣም ሩታን ሙሉ በሙሉ ተዋርሷታል በሚባል ደረጃ እያንዳንዱ ነገር የሚያደርገው ነገር አብርሽ ምንም እምነቱን አጣበታል። በቃ ምንም እምነት የላትም ለሱ ያላት ምንም ነገር እምነት የለም። የቀራት ጭልጫ የሆነ ትንሽዬ በቃ ነጥብ እንኳን እንትን የላትም፣ በቃ እምነት የላትም። በቃ በአብርሽ ተስፋ ሙሉ ቆርጣለች እና ይሄ ነገር ደግሞ በጣም አስቸጋሪ ሆኗል ለሩታ ማለት ነውና አብርሽ ደግሞ እንግዲህ ከባድ ውሳኔን እየወሰነ ይገኛል። እሰይ ደግ አደረግክ፣ አሁን አሁን ወንድ ወንድ ሆንክ እያሉት ነው የሚገኙት። አንዳንዶቹ ደግሞ እንዴት ሴት ይቀያይራል ሴት የለመደ ሰውም እያሉት የሚገኙ ሰዎች አሉ። ብቻ በአጭሩ በጣም አስቸጋሪ ሁኔታ በአብርሽና በሩታ መሀል ተፈጥሯልና እስኪ ያንቺን ሀሳብ አስተያየት ስጪ ልትሉን ትችላላችሁ። እኔ እስከ ጥግ ድረስ ሀሳብ አስተያየት እሰጣለሁ ማለት ነው። እንግዲህ ያው ሩታ ዛሬ ከሁልጊዜውም በላይ ደግሞ በጣም ለየት የሚያደርገው ነገር በጣም ከባድ ነገር እየተናገረች ትገኛለች ማለት ነው። እሱ ምንድን ነው እንግዲህ ከአብርሽ ጋር መለየት፣ ከአብርሽ ጋር አብሬ መሆን አልፈልግም፣ በአጭሩ ፍቺ እፈልጋለሁ እያለች እንግዲህ ለማርክ ስሞታ እያቀረበች ትገኛለች። እንግዲህ ማርክንም ብዙ ሰዎች እየሰደባችሁት የምትገኙ ሰዎች አላችሁ። ፍቺ ስትጠይቅ ነው ፍቺ መሆን የለበትም፣ እኔ እንድትስማሙ አንድ ላይ እንድትሆኑ ነው፣ የሀበሻ ቀሚስም አሰርቼ አዘጋጅቼ ያመጣውላችሁ በዓልን ጥሩ ነገር እንድታሳልፉ ብዬ ነው እንጂ እንዲህ እንዲፈጠር አይደለም፣ ተይ እባክሽን ብሎ ሲለምናት ለምን እንደዚህ ትላለህ?
በቃ ተዋት፣ ትዳር አይሆናትም፣ አልፈለገችውም፣ አብርሽ አይሆናትም፣ ከአብርሽ ጋር መቀጠል የለባትም እያላችሁም ሀሳብ አስተያየት ስትሰጡ ነበር። በአጭሩ እንግዲህ ስለ አብርሽና ሩታኔ ሀሳብ አስተያየት ስሰጥ ሩታ በጣም በቃ ቅናት የሚባለው ነገር በጣም ሙሉ በሙሉ ተላብሷታል፣ ተዋርሷታል። እጅግ በጣም ከምነግራችሁ በላይ። በእርግጥ ቅናት ምንም ማለት normal ነገር ሊሆን ይችላል እኮ። ሚስት በባሏ ትቀናለች፣ ባል በሚስት ይቀናል። ይሄ normal ነገር ነው፣ ያለም ነገር ነው፣ ችግር የለውም። ግን የሩታ በጣም የበዛ ነገር ነው። አሁን ከሄርሜላ ጋር የነበረውን ነገር ያለውን ነገር እንደው ወደኋላ መለስ ሲጀመር በቃ ተጠያቂነታቸው ወይ ደግሞ ለትዳራቸው መፍረስ ወይ ደግሞ ለፍቅራቸው መቀነስ፣ ለፍቅራቸው መሳሳት፣ መላላት ሲጀመር መጀመሪያም ጀምሮ እንሂድ ሀሳብ እንስጥበት ከተባለ የእውነት ለመናገር ቆይቷል። የሄርሜላ ጉዳይ አይደለም በዚህ ልክ እንደዚህ ሊያደርጋቸው የቻለው። ከነሱ በፊት ብዙ ነገሮች፣ ከሷ በፊት ብዙ ነገሮች ተፈጥረዋልና ዛሬ ላይ እንግዲህ ልነግራችሁ የምችለው ነገር ምንድን ነው? ሩታ በቃ በጣም ብዙ ነገሮችን እያደረገች ነው የምትገኘውና በአጭሩ እንግዲህ ሄርሜላ ምንም ጥፋት የለባትም ብዬ ነው የማስበው የማምነውም። እና ለበዓል በቃ ሰላም ወርዶ ነበር። ሄርሜላ ከአብርሽ ጋር ያለውን ነገር፣ ስላላቸው ጓደኝነት፣ ስላላቸው ቅርበት፣ ስላላቸው ነገር በቃ ከዚህ በፊትም ከዚህ በኋላም ስለሚኖራቸውም ነገር ተናግረው ነበርና በቃ እሺ peace ተባብሎ ሩታንም እንግዲህ ለበዓል አብራቸው እንደምትውል፣ ጥሩ ጊዜ እንደሚያሳልፉ፣ በቃ አብሮ በመታረቃቸው አንድ ላይ በመሆናቸው ደስተኛ ሆና ሄርሜላ ተለያይተው ነበረ። ሩታን በዚህ ነገር ተስማምታ ያኔ ወይ እንደዚህ ብትላት ኖሮ ጥሩ ነገር ነበር። አይ አልፈልግም፣ በቃ ከአንቺ ጋር ከዚህ በኋላ በቃ በህይወታችን ባትገቢ ባትመጪ ደስ ይለኛል፣ በቃ ወይም እንደዚህ ኮስተር ብላ ምናምን ነገር ሳይሆን በቃ ማለት አስፈላጊ ነው ብዬ ስለማላምን በቃ አንቺና አብርሽ ስትገናኙ እንደዚህ ስሜት እየተሰማኝ ስለሆነ ከቻልሽ ከህይወታችን ራቂልን ብላ በጸባይ ተናግራ ያኔ መጨረስ ስትችል ያኔ እሺ አብረን እናሳልፋለን በዓልን አይነት ነገር ብላ ተስማምታ ምናምን ሄዳ ዛሬ ላይ አብርሽና ሌሎችም አሉ። ሲጀመር አብርሽና ሄርሜላ ብቻ አይደለም ያገኘቻቸው፣ ሌሎችም ተሰባስበው ጓደኞቹም አንድ ላይ ነው ያሉት። እና ሩታ እንግዲህ ድንገት መጣ። እንዴት እንደዚህ ታረጋለህ? እንዴትስ በዚህ ልክ ከእሷ ጋር ጊዜ ታሳልፋለህ? እሷ እንዴት ቤት የመጣች ነው እያለች የምትገኘው እና አብርሽ ደግሞ ምን አገባሽ ነው እያላት የሚገኘው። በቃ አንቺ ነይ ስትባይ አልመጣም አልሽ። እንደውም ከኔ በፊት አለ አንቺ ነበርሽ ቤቱን አስተካክለሽ ፏ ያለ በዓል መዋል የነበረብን፣ ግን ደግሞ ያንን ነገር አላደረግሽም። ቤት ወጠሽ ሄድሽና እኔ ያንን ነገር አስተካክዬ ያንን ነገር አመቻችቼ እኔ ብዬ ጠራሁሽ፣ አርፍደሽ መጣሽ። ይሄ ነገር ብቻዬን፣ በእርግጥ ብቻውን ቢሆን ኑሮ እኛም ብዙ ነገሮችን እናማው ነበር። እና አንዳንዴ ደግሞ ሰው ትዕግስተኛ ሲሆን ማለት የሆነ ቀን የሄደ ቀን እግዚአብሔርን መመለሻ የለውም። እና ሩታ በራሷ በገዛ ፈቃዷ በገዛ እጇ ትዳሬን ካላጣው ብቻዬን እስኪ እኔ አሁን ልነግር የምችለው ነገር ማለት ነው አብርሽና ሩታ አንድ ላይ ሆኑ ማለት አቁማለሁ በቃ ከዚህ በኋላ። ምክንያቱም ሩታ 100% መለያየትን ነው የፈለገችው። ብልጥ ብትሆን ብልህ ብትሆነች ልጅ ማለት ነው። እግዚአብሔርን ብዬ የምነግራችሁ ነገር ብልጥ ብልህ ብትሆን ኖሮ ከሄርሜላ ጋር ያለውን ነገር በቀስታ በቃ እሱን ልቡን ማሸፈት ትችል ነበር። እሱን ልቡን እንደ የሆነ ነገር እንዲመታው ማድረግ ትችል ነበር። በቃ በዚህ በዚህ መንገድ እኮ የኔ ፍቅር እንደዚህ ምናምን ብላ ማሸነፍ ትችል ነበር። ግን እሷ እኩል እልህ ተጋብታ የማይሆን ነገር መጥፎ መጥፎውን ነገር እያሰበች እንግዲህ ራሷን የወደቀች፣ ማንም እየወደቀ አይደለም። እና ነፍሰ ጡር ሴት ሆነሽ በዚህ ሰዓት ሁሉን ነገር ስለ ልጅሽ ማሰብ በሚገባሽ ሰዓት ስለ ቅናት ነው እያወራሽ የምትገኘው። ምን አስቀናሽ? ብትቀኝም እንኳን እኮ በውስጥሽ የሁሉ ኧረ እኔ ከዚህ በኋላ ምንም ማድረግ አልችልም። እመቤቴ ትርዳሽ፣ እመቤቴ ትቅረብሽ፣ ጤነኛ ልጅ እንዲሰጥሽ ፈጣሪ እመኝልሻለሁ፣ ጸልይልሻለሁ። ከዛ ውጭ ግን በንግግርሽ ደስ እያለኝ አይደለም። እንግዲህ የምታጪው አንቺ ትዳርሽን ህይወትሽን የምታጪው አንቺ ነሽ። አንቺ እዚህ ጋር ጥሩ ነገርም ተናገርሽ፣ መጥፎ ነገርም ተናገርሽ፣ ለእኛ ለተመልካቾች ምንም የሚቀነስብንም የሚጨመርብንም ነገር የለም። እና አብርሽ የምትሳደብ አብርሽ ምን አደረገ እስኪ በዚህ ደረጃ እውነት ፍረዱ ከተባለ ማለት ነው ፍርድ የእግዚአብሔር ነው። በእርግጥ ግን እኔ እንደ በቃ እንደ ሀሳብ የሚዲያን ወደ ሚዲያ ነው፣ የቪዲዮን ለቪዲዮ በቪዲዮ ነው የማወጣውና ሩታ በዚህ ልክ እንደዚህ መሆን ነበረባት ወይ? በአብርሽን በጣም አበሳጭተዋለች። እሱም ታግሶ ታግሶ መሮት ያኔ እኮ በቃ ምንም ነገር እንዳልተፈጠረ በቃ ልክ ለምን እሷ በትዳሯ ላይ በህይወቷ ላይ ሌላ ሰው ታስገባለች? ያንን ነገር ዝግትግት ማድረግ ነበረባት ሄርሜላ። ከዛ በኋላ በዓሉን በቃ አንድ ላይ ያሳለፉ ፏሉ ምናምን ብትንትናሉ። ከዛ በቃ የበታችነት ስሜት በጣም እየተሰማት ነው ሩታ። በነገራችን ላይ ራሷ ራሱ አእምሯን ጭንቅላቷን በሌላ ነገር መርዟለች። በጣም የበታችነት ስሜት እየተሰማት ነው። በጣም ዝቅ ያለች የወረደች ነው የሚመስላት እና ያ ነገር ደግሞ ህይወቷ ላይ በጣም ከፍተኛ ጉዳት እያደረሰባት ይገኛል። ዛሬ እንግዲህ ተናዳ ተበሳጭታ እጅግ በጣም ተስፋ ቆርጣ እንግዲህ አብርሽ እንግዲህ እንዲለያያት አብሯት እንዳይሆን ወይ ደግሞ የፍች ወረቀት እንደምትፈልግ ለማርክን እንግዲህ እንትን ልከዋለች። ማርክ ደግሞ ከዚህ በኋላ እኔ ምንም አድርጊ አልልሽም፣ ይሄን አድርጊ ያን አድርጊ እያልኩኝ ምንም የምናገረውም ማደርገውም ነገር የለም። ምክንያቱም ከዚህ በፊት ለፍቻለሁ፣ ጥሬ ያለው ማድረግ የሚገባኝን ነገር አድርጌያለሁ። ግን ደግሞ ማንም ሰው ሊሰማኝ አልቻለም። ሁለታችሁም እንደዚህ እየሰማችሁኝ አይደለም። ስለዚህ የራሳችሁን ኑሮ ኑሩ፣ የአብርሽንም ውሳኔ ያከብራለሁ፣ የሩታንም ውሳኔ ያከብራለሁ ብሎ እንግዲህ ተለያይቷል ማለት ነው። በጣም ደብሮታል። በጣም እስኪ ተለያይተው ማን እንደሚጎዳ እስኪ ይታይ። በጣም ሁለት የሚዋደዱ ሰዎች ቢለያዩ ማን የበለጠ ተጎጂ ይሆናል የሚለውን ጥያቄ ምልክት ይሆናል ለእናንተ። እኔ ማን እንደሚጎዳ ጠንቅቄ አውቃለሁ። ከዚህ በፊትም ነግሬያችኋለሁ። ሩታ እንኳን አርግዛ ወጣት እያለች ምንም ነገር ችግር ሳይኖርባት፣ ችግር አይደለም ልጅ፣ በነገራችን ላይ ልጅ ጸጋ ነው፣ በረከት ነው። ልጁም ሲመጣ ምን ይዞላት እንደሚመጣ፣ ምን በረከት ይዞላት ወደ ቤቷ እንደሚገባ አይታወቅም። እና ፈጣሪ ደግሞ ትልቅ በረከትን በልጇ አስመስሎ ብዙ ነገሮችን ህይወቷ ላይ እንዲሰጣት ትልቁ ምኞቴ ነው። ግን ደግሞ ሴት ልጅ እግዚአብሔርን እምላችሁ በፍቅር ልቧን አምና ለምትወደው ለምታፈቅረው ሰው ልቧን ሰጣው አብረው እየኖረች ቆይታ መለየት ሲመጣ የምትሰበር የምትጎዳ ቀድማ ሴት ልጅ ናት። ሄርሜላና አብርሽ በጣም እየተመቻቹ ይገኛሉ። እንደውም እልህ እያስያዘችው እንግዲህ ከሄርሜላ ጋር እንዲሆን እየገፋፋች ነው። በብልጠት ይሄ እነዚህን ልጆች መለያየት ስትችል፣ ነገር ግን በግብዳው በቃ በጋዱ በፈጣጣው መጣ። እንግዲህ በጣም ቅናተኛ እንደሆነችና እየዋሸች እንደሆነ ምንም የምታወራው ነገርም የምትናገረው ነገርም እየታመነች አይደለም። Anyways ግን ሩታ ብትረጋጊ ጥሩ ነበር። ራስሽ በራስሽ አፍ እንግዲህ ፍች እፈልጋለሁ ብለሻል። ማን እንደሚጎዳ ደግሞ ነገ ከነገ ወዲያ አብረን የምናየው ይሆናል። ብቻ ግን የኔ ሀሳብ አስተያየት ይሄንን ይመስል ነበር። እንግዲህ ተለያይተው ይዩት በቃ። አብሮ ብለው ብለው ብለውት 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 ካቃታቸው፣ አብሮ መሆን ካልቻሉ እንግዲህ እስኪ ተለያይተው ደግሞ ይሞክሩት። የምሬን ነው። ይህንን ነው ልል የምችለው። ሌላ ምንም ሀሳብ አስተያየት የምሰጠው የምጨምረውም ነገር የለም። የእናንተን ሀሳብ አስተያየት እስኪ ያስቀምጡ። ስለነበረን ቆይታ እጅግ በጣም አመሰግናለሁ። ቪዲዮ ለመስራት ትንሽ አልተመቻችልኝም። በጣም ትውከብከብ ብዬ ነው ይህንን ቪዲዮ record እያደረኩ የምገኘው። ነገ ደግሞ በአዲስ ቪዲዮ በተረጋጋ ሀሳብ በተረጋጋ እይታ እመጣላችኋለሁ። ሰላም ደሩልኝ።